ክቡራትና ክቡራን የቤተሰብ ግብርና ተከታታዮች፣ እንኳን ወደ ቻናላችን በሰላም መጣችሁ። አሁን በዚህ ሰዓት የማሳያችሁ አንድ ነገር ቢኖር ከቤት ውስጥ ቆሻሻ ውሃ መደፉበት ቦታ ለቸገራችሁ ሰዎችና እንዲሁም ቆሻሻ ቤት ውስጥ ሲከመር የምትጥሉበትን ቦታ አጥታችሁ ለተቸገራችሁ ሰዎች የሚሆን ቪዲዮ ነው። ስለዚህ ምናልባት ሁለት ጥያቄዎች ያስጨንቋችሁ ይሆናል። የመጀመሪያው ጥያቄ ቆሻሻ ውሃ የምደፋበት ቦታ ተቸገርኩ፣ ሌላኛው ደግሞ ቤት ውስጥ ያለውን ቆሻሻ የት አድርጌ ልጣለው ብላችሁ ለምትጨነቁ ሰዎች መፍትሄ የሚሆን ቪዲዮ ነው ማለት ነው። እስከ መጨረሻው ከተከታተላችሁ ቀላል መንገድና ቀላል ዘዴ እነግራችኋለሁ። በመጀመሪያ ደረጃ ቤታችን ውስጥ ቆሻሻ የምንለው ለምሳሌ እንደ አቮካዶ፣ የተበላሸ አቮካዶ ቢኖር፣ እንደዚህ የሽንኩርት ልጣጭ፣ ከሳር ከምናምን ከቤት ውስጥ የተጠራረጉ ጥራጊዎች፣ እነዚህ ናቸው ቆሻሻ ብለን የምንጠራው። ይህንን ቆሻሻ እናመጣና እዚህ box ውስጥ ወይም እዚህ ሳጥን ውስጥ እንከታለን። ከከተተን በኋላ ሳጥኑ ስር ላይ የተቀመጡ የድንጋይ ኮረቶች ውሃውን ወደ ስር እንዲሰርግ ያደርጋል ማለት ነው። ያ ማለት ምን ማለት ነው? እዚህ ውስጥ የሚያቁር ውሃ ስለሌለ ባክቴሪያዎችና የተለያዩ ነፍሳት ይህንን ነገር የማበስበስ እድል ያገኛሉ ማለት ነው። እነዚህ ነፍሳት እንዲያበሰብሱ ከፈለግን ውሃ እዚህ ውስጥ ማቆር አይኖርበትም ወይም አይጠበቅበትም። ይህንን ለመከላከል ይህንን ሳጥን 40 ሳንቲም በ40 ሳንቲም የሆነ ሳጥን ከሰራን በኋላ ከስር ቆፈር ቆፈር አድርገን በዚሁ ልክ ኮረት እንሞላለን ማለት ነው። 10 ሳንቲሜትር ወይም ከ10 እስከ 20 ሴንቲሜትር ኮረቶችን ብንደረድር የተሻለ ውጤት ማግኘት ይቻላል። ስለዚህ ከ10 እስከ 20 ሴንቲሜትር ኮረት ከተደረደረ በኋላ ዙሪያውን እንግዲህ እዚህ ጋር እንደምታዩት መሬት ላይ ነው የተደረገው። ከቤት ውስጥ ቆሻሻችንን እያመጣን እዚህ ውስጥ ባደረግን ቁጥር በጋም ሆነ ክረምት እዚህ ውስጥ እርጥበት ይኖራል ማለት ነው። የቤት ውስጥ ቆሻሾቻችን ደግሞ በሂደት እየበሰበሱ ይሄዳሉ። ይሄ ማለት ደግሞ ቤት ውስጥ የትኛውንም አይነት ትልቅም ሆነ ትንሽ የሆነውን ቆሻሻ አምጥተን እንጥላለን ማለት አይደለም። መሰባበር አለበት። በተሰባበረው የበለጠ ብዙ በተሰባበረ ቁጥር ቆሻሻችን ቶሎ የመበስበስ አጋጣሚው ሰፊ ይሆናል ማለት ነው። ቶሎ በሰበሰልን ማለት ደግሞ እዚህ ውስጥ በ volume ወይም በይዘት ሙሉ ሆኖ የነበረው ቆሻሻ ወደ ውስጥ የመስረግ እድል ያገኛል ማለት ነው። ስለዚህ ይህንን ቀላል የሆነ ነገር ቤት ውስጥ በማድረግ ኮምፖስት መስራት ለምትፈልጉ ሰዎችም ሆነ ቤት ውስጥ ያለው የቆሻሻ ውሃና የቆሻሻ ጉዳይ ላሳሰባችሁ ሰዎችም ጥሩ መፍትሄ ይሆናል ብዬ አስባለሁ። እንግዲህ ይሄንን በሌላው ዓለም worm tower ይሉታል። Worm tower የሚሉበትም ምክንያት ምንድን ነው? Worm tower ማለት ነው የስልክ አይደለም፣ ይቅርታ፣ የትል ማማ እንደማለት ነው። በቃ የትል ማማ እንበለው። ምን ማለት ነው? ቆሻሻ እዚሁ ሲቀመጥ፣ ውሃ እዚህ ጋር ሲደፋ አበስባሽ ትሎች ይመጡና ይህንን ቆሻሻችንን ያበሰብሳሉ። ለዛ ነው ይህንን ስም ያገኘው። እዚህ እነዚህን ትሎች አሁን እዚህ ጋር መመልከት ትችላላችሁ። እነዚህ ትሎች እዚህ ጋር አያችሁት አይደለ? አያችሁት? አሁን በጋ ላይ ነው እንግዲህ ይሄ እየታየ ያለው ማለት ነው። ስለዚህ ክረምት ሲሆን ይበዛል ቁጥራቸው። በጋ ላይ ለምንድን ነው እነዚህ ትሎች የቆዩት? እርጥበት ስላለ በዚህ እርጥበት አማካኝነት እነዚህ ትሎች እዚህ ውስጥ ይህንን ያበሰብሱልናል ማለት ነው። ስለዚህ ቆሻሻዎቻችንን እዚህ ጋር እያመጣን እንጥላለን። ትሎቹ ከየአቅጣጫው እየመጡ ወደዚህ ይመጡና ያበሰብሱልናል። የሚሸት ነገር እዚህ አካባቢ አይኖርም። በመጨረሻም እነዚህን ትሎችና እነዚህ ነፍሳት ለተለያዩ አገልግሎቶች ማለትም ኮምፖስት ይሰጡናል ማለት ለተለያዩ አገልግሎቶች ብንጠቀመው። ከነዚህ አገልግሎቶች አንዳንዶቹ ባለፈው በተከታታይ አንድ ሁለት ቪዲዮዎች ላይ እንደሰራሁት passion fruit እና ሰላጣ አተካከል ላይ የሚገልጽ አንድ ቪዲዮ ሰርቼ ነበር። እነሱም ቪዲዮ ከስር description ውስጥ እየገባችሁ ከስር አስቀምጥላችኋለሁ። Description ውስጥ እየገባችሁ ማየት ትችላላችሁ የኮምፖስትን ጥቅም። ስለዚህ ኮምፖስት እንዴት አድርጌ ነው የምሰራው፣ ኮምፖስት ከየት ነው ማገኘው፣ ኮምፖስት ስጠን እያላችሁ ኮምፖስት የምትፈልጉ ሰዎች በቀላሉ ቤታችሁ ውስጥ ያለውን ቆሻሻ በመጠቀም መስራት ትችላላችሁ። በነገራችን ላይ ቆሻሻን ወደ ኮምፖስትነት የመቀየር ሞራል ትልቅ አስተዋጽኦ ለአካባቢ ንጽህና እንዲሁም ለተፈጥሮ ያለንን ፍቅር የሚገልጽ ስለሆነ በፍቅርም ልንሰራ የሚገባን ስራ ነው። አንዳንድ ሰዎች ኮምፖስት ማድረግ አይፈልጉም፣ ግን ኮምፖስት ይፈልጋሉ።
ስለዚህ ኮምፖስት ምንድን ነው የሚለውን ወይም ፍግ ምንድን ነው የሚለውን ደግሞ ስናይ ቆሻሻ፣ ቤት ውስጥ የተከመረ ቆሻሻ ወደ አፈርነት ሲቀየር፣ ወደ ለአትክልቶች ጠቃሚ ወደሆነ ነገር ሲቀየር ነው አንድ ነገር ኮምፖስት ብለን የምንጠራው ማለት ነው። ስለዚህ ይሄ ነገር በሰራን ቁጥር የምንለማመደው ነው፣ በሞከርን ቁጥር የምንለማመደው ነው እንጂ በአንድ አፍታ ቶሎ ብለን የምናየው ነገር እና ቶሎ የምንለምደው ነገር አይደለም። ስለዚህ ብዙ practice ባደረግን ቁጥር፣ የመጀመሪያውን ዙር፣ የሁለተኛውን ዙር፣ የሶስተኛውን ዙር እያየን በሄድን ቁጥር ምን ማድረግ እንዳለብን እያየን ቀላል መሆኑንም ደግሞ በዚሁ ልክ የምንማረው ነው የሚሆነው ማለት ነው። ስለዚህ በዚህ ቪዲዮ ይህንን ስትከታተሉ ያላችሁ ሰዎች ስለ ኮምፖስት አሰራር ሌሎች ቪዲዮዎችም ወይም ሌሎች ሰዎችም ኢትዮጵያውያንም ሆኑ ከኢትዮጵያ ውጭ የሚገኙ ብዙ እዚህ area ላይ ወይም እዚህ አካባቢ ላይ ሲሰሩ ያሉ ሰዎች ስላሉ የእነሱንም ቪዲዮ አጣምሮ ማየት ብዙ አይነት ቴክኒኮችን፣ ብዙ አይነት የኮምፖስት አሰራሮችን በቀላሉ እንድትማሩ ስለሚያስችል ሁሉንም አንድ ላይ በማድረግ መሞከሩ በጣም አስደሳችና ደስ የሚል ነገር እንደሆነ ልነግራችሁ እፈልጋለሁ። በመቀጠል በእንደዚህ አይነት ሁኔታ የሰራችሁትን ኮምፖስት ለምትፈልጉት ነገር ለአትክልቶች፣ ለአበቦቻችሁና ለተለያዩ ነገሮች መጠቀም ትችላላችሁ ማለት ነው። በሚቀጥለው ቪዲዮ ግን ስለ ኮምፖስት አሰራርና እንዲሁም በርከት ያለ ቆሻሻና በርከት ያለ ከቤት ውስጥ የሚወጣ ጥራጊ ሲበዛ የትኛውን መንገድ መጠቀም አለብን? ምክንያቱም እችኛዋ ትንሽ ስለሆነች 40 በ40 የሆነች ሳጥን ነች። ከ40 በ40 የሆነ ሳጥን በአንዴ ይሞላባችኋል። ለምሳሌ ሁለት ላም፣ ሶስት ላም፣ በግ የሚኖር ከሆነ ይህንን በቀላሉ ለማድረግ በእንደዚህ አይነት መንገድ ለመጠቀም እንቸገራለን። ለነገሩ ይሄ ለምንድን ነው የሚጠቅመው? ለድንች ልጣጭ፣ ለሽንኩርት ልጣጭ፣ ለቲማቲም፣ ከአትክልቶች፣ ከተለያዩ ከቤት የቤት ጥራጊ በርከት ያላሉ ማለት በጣም ጥቂት ሰዎች የሚኖሩበት አካባቢ ላይም ሊሆን ይችላል። የቆሻሻ መጠናችን ያው እንደየ አጠቃቀማችንና እንደየ አካባቢያችንም የተለያየ ቢሆንም ከግብርና ተረፈ ምርት የሚገኙ ነገሮችን በዚህ መንገድ አነስ ያለ ሲሆን በዚህ መንገድ መጠቀም ይቻላል። ግን ሰፋ ላለው ደግሞ ምን ማድረግ አለብን የሚለውን በሚቀጥለው ቪዲዮ ሰፋ ባለ መልኩ በሌላ ጊዜ የምናሳያችሁ ይሆናል። ስለዚህ የሚቀጥለው ቪዲዮ ላይ ምን ትጠብቃላችሁ? በርከት ያለ ቆሻሻ ያለን ሰዎች ምን እናድርግ ለምትሉ ሰዎች መልስ የሚሆን ቪዲዮ ስለማዘጋጅ በሱ ቪዲዮ እንደምትከታተሉ ተስፋ አደርጋለሁ። እሱ ቪዲዮ በቅርቡ ስለሚለቀቅ እንግዲህ ይህንን ቪዲዮ ግን የተሰማችሁን ስሜት አስተያየት በመስጠት ወይም ቪዲዮን ከወደዳችሁት like በማድረግ ለቀጣይ ቪዲዮ ግብአት የሚሆኑ ነገሮችን ከእናንተ ስለምፈልግ ያንን እንድታደርጉ በትህትና ጠይቃለሁ። የቤተሰብ ግብርና ደግሞ አባል እንድትሆኑና እንዲሁም ስለ ቤተሰብ ግብርና በየቤተሰቦቻችሁ ተወያይታችሁ ጥምር ውጤት የሆነ አገርን የሚያበለጽግ ነገር ከየቤታችሁ እንደምታፈልቁ ተስፋ በማድረግ ደህና ሁኑ በማለት እሰናበታለሁ። ሌላ ጊዜ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ቻው።